ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሀገራችንን ሰላም ያድርግልን። ከምንም በላይ ሀገራችንን ሰላም ያድርግልን። ሃይማኖታችንን ደግሞ አላህ ከፍ ያድርግልን። በቃ ከፍም ዝቅም የሚያደርገው አላህ ሱብሓነሁ ወተዓላ ስለሆነ ከፍ ያድርግ። በእርግጥ አላህ ሱብሓነሁ ወተዓላ ሃይማኖት እስልምናን ሲፈጥር ከፍ አድርጎ ቢሆንም ግን አላህ ሱብሓነሁ ወተዓላ ከሁሉ ነገር ከጠላትም ጽድት አድርጎ አላህ ሃይማኖታችንን ያስከብርልን ከፈተና ቼ የለምም እንኪ ከፈተና አላህ ሱብሓነሁ ወተዓላ ይጠብቅልን። ምን ልስጥሽም? ይሄንን ይኸው ይሄን እኮ ሰጠሁሽ እና ይችን ማድረጋችሁ እንዳትረሱ። ላውረድሽ። እሺ ምን መሆንሽ? ሽንት ውጭ ነው። እሺ እዚህ አይሸንም። Like ማድረጋችሁን ግን እንዳትረሱ። ቪዲዮውን ከመጀመራችሁ በፊት like አድርጉ። በነገራችን ላይ መስመር ዳር ስለሆነ የሆነ እንትን ሊረብሻችሁ ይችላል፣ ድምጽ ማለት ነው። ለዛ ይቅርታ ብያለሁ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ plus ሁኑ ማለት ነው። ቪዲዮውን ግን like አድርጉ። Like ስለማታረጉት viral አልወጣ ብሏል። ቪዲዮው እይታው በጣም ሙቷል ማለት ነው። Like አድርጉ። ቻሌንጁ ተጀምሯል። በቃ አይታችሁታል። ትናንትና ቪዲዮውን ሙሉን አይታችሁ ከሆነ ነይ ልኬኳ ነይ አይታችሁ ከሆነ እኔ ካሁን በኋላ እቤት ስሪ ሁሉንም ሁሉንም ችለሽ ብሎኝ እንዴ እኛ ሴቶች እማንችል መስሏቸው ወንዶቹ ማለት ነው። ለዚህ ቁጭ በይና ይውዛ ባጃጁ ምናምን ነው ይኸው ማማ እሱ ካከ ይሄማ እንደውም የቤት ተሰርቶ እኮ ነው የሚበላው እዚህ አይደል? ይሄ እንደውም አባባ ይቆጣናል። እሺ ስለዚህ ማለት ነው ይሄ ወጥቻለሁ ዛሬ ግን ያው ታውቃላችሁ በሂራ ግን አልጨክን ብዬ ሂራ መጨከን አልችልም። አንደኛ ሊርባት ይችላል ታውቃላችሁ መቼም እናትና አባት አንድ አይሆንም። አላህ ረሱል ሰለላሁ ዐለይሂ ወሰለም እንኳ ሲጠየቁ በጣም ቅርብ የቅርብ ጓደኛ አድርጌ መያዝ ያለብኝ ማንን ነው ተብሎ ሲጠየቅ ረሱል ሰለላሁ ዐለይሂ ወሰለም ኡሙክ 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 ብሎ ሶስት ጊዜ አራተኛ አባት። ስለዚህ በሂራ አልጨክን ብዬ በእርግጥ ዋናው ዋናው ደግሞ ኧረ ተይ በቃ ሁልቴ ካርቶኑን ዕቃ ሁሉ እያወጣኝ ማለት ነው። እና አልጨክን ብዬ ግን በሷ ማለት ነው እሷን ይዤ መጥቻለሁ። ለምን ያው ነፍስያችሁ የሆነ አይሰማችሁም። እናት ናችሁ መቼም ያልወለደ አብዛኛችሁ ያልወለዳችሁ አትኖሩም፣ የወለዳችሁ ናችሁና ማለት ነው። ግን የሚያደክመው ተይው በቃ ስራው የሚያደክመው በእርግጥ ከልጅ ጋር ነው። ልጅ ዋናው ልጅ ነው። አንዳንዴ ልጅ ማርገዝ ይሻላል ከማሳደግ ይባላል እና ምክንያቱም እንግዲህ ዋናውን ልጅ ይዤ መጥቻለሁ። ስለዚህ ይኸው ትናንትና አይታችኋል እንዴት ሲል እንደነበረ። አቺም ለምን አንችልም እኛ ስለምን አንችልም? እኔ በነገራችን ላይ ቤት በመቀመጤ የሆነ ነገር የሆነ ደስ አይለኝም። ለምን የሆነ ነገር ቢከሰት የሆነ ነገር ቢመጣ ስታስቡት ማለት ነው። ቀደር መቼም ሶስት ነገሮች መቼ እንደሚመጡ አይታወቁም። ቀደር፣ ሞት፣ እርዝቅ እነዚህ መቼ እንደሚመጡ አይታወቅም ይባላል። ድንገት ባይኖር እላለሁኝ። ወላሂ ነው የምላችሁ። እኔ ሁሌ የማስበው ነውና አሁን ድንገት ባይኖር መሐመድ ልጅ ይዛችሁ የሆነ ወታችሁ መስራት የማትችሉ ከሆነ ሰው ላይ ነው የምትወድቁት፣ ሰው ላይ ነው የምትወድቁት። ገባችሁን? መስራት ካልቻላችሁ አሁን ልጅ ይዛችሁ ግን እህቶቼ እኔ የምለው ማለት ነው አላህ ይስጠን እውቀቱን ቀልጣፋ ያድርገን በሁሉ ነገር ላይና መቼም አላህ ስብሓነሁ ወተዓላ ሞትን የያዝልን ደግሞ አይቀርም። ሞትም ደግሞ ያለ ነው። ስንሞት ደግሞ መቼም ሁለቱም በአንድ ላይ አንሞትም። እንደው የሆነ አደጋ ነገር ተከሰተ ቤት ውስጥ እና የሆነ ተለያይታችሁ ነው መቼም አንድኛችን ቀደም አንድኛችን ቀረት ብለን ነው ሞትና በዛ አቤት አቤት ሻምበል እና ያንን ሲኖር የሆነ ወተን መስራት ካልቻልን ስራ በጣም ከባድ ነው ለእኛ ለሴቶች ማለት ነው። በጣም በጣም እና ስትመጡም ከረባ እንደው እኮ ከሰው ውዴታ አይብስም ማለት ስደት አሁን ብቻችንን ሄደን ሰው ቤት ብዙ ቋንቋ ከማለማወቅ አለ፣ ብዙ መፈተን አለ። ከዛ ይብስምና ወተን ለመስራት መፍጨርጨር ከቻል ነገ ጧት የሆነ ነገር ወይ ባሎቻችን የሆነ ነገር ወይ ልጅ ትቶብን ሲሄዱ ልጅ ይዛችሁ ሲሄዱ እኛ አንደናገርም። ስለዚህ ትናንትና አይታችሁታል ማሜ ሲያስፈራራኝ እንደነበረ ማለት ነው። ላቺ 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 በእርግጥ አቺ የሚያለው ያውቃ ምናምን ለሰው መስጠት ምናምን ቁጭ ብላችሁ ማስመጣትና አላህ ብሩን ከሰጣችሁ ማስመጣትና ቁጭ ብላችሁ መሸጥ አያቅትም። እና ሲያስፈራራኝ ነበር አይታችኋል ማለት ነው። እና እስኪ ዛሬ ልሞክረው ለምን አልሰራም ብዬ ታዲያ ያው ሂራ ጋር እያያችሁት አይመችም። ሞት የምታጉዘውን ሁሉ ተመልከቱ ተመልከቱ። ይሄ የኩፓየውንም ጁስ ምኑንም ይሄንንም ሞት ልጅ ጋር ያው እዚህ ነፍስ ካላወቀች አቤት አማን ነው። እስኪ ማተይ
ወይ 20 ብር ስጪኝና ቀድመሽ 20 ብር ስጪኝ። ሶፊ ደህና ነሽ?
አልሐምዱሊላህ።
ማማ ደህና ነሽ?
አቤት።
ነይ።
ወረድ 10 ብር።
20 ብር ስጭኝና ካርድ ስጭኛለሽ። መጀመሪያ 20 ስጭኝ።
እሺ ካርድ ስንት?
ካርድ 30።
ካርድ 30። Sorry ውድ ቤተሰቦች ሳፋሪ ሄሮ ተይ ግርብት ግድ አታርጊ ተይማ። እሺ ብቻ ካርዳ
ከዛ 50 ብር።
50 ብር ነው መልስ። የለም ተይማ ወግጂ። ስለዚህ ኧረ ተይ አባባ ይቆጣናል። አሁን እንግዲህ ሂራን እንደምታዩት ናት። ያው ልጅ ከልጅ ጋር ከባድ አኛኛ በቃ ማስቲካ፣ ይሄ ማስቲካ አይደለም። ማስቲካ ማስቲካ አሁን ከመጣሁ ሶስተኛ ከፈትኩ ማስቲካ ነው የምትለው። ስለዚህ ያው ነፍስ ስላላወቀኝ ትንሽ ከበድ ይላል ያ ማለት ነው። ነፍስ ስላላወቀኝ ማለት ነው እንጂ ቁጭ ብሎ በነገራችን ላይ ደህና ወፍራም ብር ካላችሁ፣ ሁሉም ነገር ገቢ ካደረጋችሁ፣ ሁሉም ነገር አቅርቦ ካደረጋችሁ ንግድ ያዋጣል። ረሱል ሰለላሁ ዐለይሂ ወሰለም ንግድ ለራሱ ኢባዳ ነው ብለዋል። ማለት የሰው ልጅ ተፍጨርጭሮ በሐላል ነገር ሰርቶ ማደር ንግድ እንደ ኢባዳ ነው የሚቆጠረው ማለት ነው። እና ከአረብ ሀገር መታችሁ ሱቅ ለመክፈት የምትፈሩ እህቶች ማለት ነው ደህና ብር ይኖራችሁ ማለት ሁሉንም ነገር ሱቅ ተጠይቃችሁ የለም ከሌለ ቆንጆ ነገር ካቀረባችሁ፣ original ነገር ካቀረባችሁ ያ ሰው እኮ በቃ እከሌ ሱቅ እኮ ይሄ አለ፣ እከሌ ሱቅ እኮ ይሄ ነው፣ እከሌ ሱቅ እኮ ዋጋው አስተያየት ነው ከተባለ ማንም ሰው ነው የሚፈልጋችሁ፣ ማንም ሰው ነው መጥቶ የሚሰራ። እንደ ምሳሌ አሁን ውጫሌ ላይ ከሌላው ሀገር ደካማ እንዲሁም ደግሞ የተለያየ ነገር የማታገኙበት እንደ ኮስሞ አሁን እንደ የተለያየ የሴት አሁን የተለያየ ነገር ኮስሞ ቤት ያስፈልግና ያ ነገር የለም። የተሻለ ማከፋፈያ ነገር የለም። አሁን ውጫሌ ላይ ሰርቶ ለመለወጥ አሪፍ ነው። ያው ደገኛ የበዛበት ቋጣሪ ቢሆንም ግን ሁሉን ነገር ካቀረባችሁ ሱቅ መስራትም ያዋጣል፣ ምርጥ ነው። እና አገር መተን ምን እንሰራለን?
አትፍሩ። ብሩን ከያዛችሁ ምን እሰራለሁ? አዋት አዋት። ኧረ ተይ አባባ ይገለናል። ወይ ውጭ። ቆይማ ጉድ ላሳያችሁት። እንዲህ አድርጉ ትታያችኋል። ያ አታይም አባባ ይቆጣል። ውጭ ተው አዋት እየጎረጎረ ስለዚህ አያስፈራም ነው የምላችሁ ቤተሰብ። እንችላለን። እኛ ሴቶች የማንችለው ነገር የለም። እንችላለን፣ በቃ እንችላለን። ነው ውጭ። አዎ አባባ ይቆጣል። አዋት ይችን አሳ ጎርጓሪ ነው ወይ ምን ልትሰሪ ነው? የት ነይ? እሺ ነይ። እና ቤተሰብ like ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወይዋ በቃ ይሄ አንዱ ይኸው እዚህ ወጥቶልሻል። ይቺ ኧረ ተይ ሂሩ ተይ፣ ሻርቢ ነው አለቅሽው። ተይ ልጄ ተይ፣ ነይ ውጭ። ሁለተኛ እዚህ ብትከጂ አለቅሽም። ያዥና እዛ ቁጭ በይ፣ ቶሎ በይ። አሟታል። በነገራችን የኔ ማር አይዞሽ፣ ጉፋን በጣም አሟታል። ፊትሽን እስኪ ያሳያቸው እማዬ ለቤተሰብ። አዋትማ ፊቷ ንፍጡን ተውት። ንፍጡ የመቼም የልጅ አፍንጫ አይታይም አይደል?
አዎ።
የልጅ አፍንጫ አይታይማ። ቆይ ቆይ ካካማ፣ ኧረ ቆይ ቆይ፣ ይሄ ካካው እንኪያት ይችን ንጹህ ናት። እና ፊቷ የምን ሄዶባት እንዲሁ አላውቅም። በነገራችን ከሰዓት ሐኪም ቤት ውስጥ ያለው እያልኩ ነው። ፊቷ በጣም እንትን ብሎባታል ማለት ነው። ቆይም አላሳያችሁ ፊቷ እንዳትወርቂ። ቆይማ ኬኳ ተይ ተመታሽ ወግድ። አሁን ይሄን ከየት ነው ያመጣሽው ልጅ? እንዲያትነኪ ሌላ ቆጭ በይ ቆጭ። እወት ፊቷ እስኪ ፊትሽን አሳያችሁ። እወት እንዲያለብጥ ብሎ እስኪ ነይ በሻርብል ጠቅልሽ ማይ ነይ ብስሚላ። ፊቷ ብጥ ብሎ የሆነን ቱሽ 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 ብሏል እንደምታዩት ማለት ነው። የአላህ ነገር። እስኪ ደግሞ ከሰዓት ሐኪም ቤት ወስዳታለሁ እያልኩ ነው። Like ማድረጋችሁ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።